ሰላም ጤና ይስጥልኝ። እንዴት ናችሁ? በጣም ደህና እግዚአብሔር ይመስገን። እንዴት ሰነበታችሁ? እንዴት ቆያችሁ? ሁሉም መልካም ነው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዓል እንዴት ነበር? አሪፍ ጊዜ ያሳልፋችኋል ብዬ ተስፋ አደርጋለሁ። እኔ ጋር እጅግ በጣም ቆንጆ ጊዜ ነበር ያሳለፍኩት። መልካም። እዚህ ቪዲዮ ላይ ያለ comment አይቼ ነው። ወደ 50 የሚሆኑ comment ኦች አሉ። ስለዚህ ከዛ ውስጥ ብዙ ማናት ማነች ነው የሚለው እና ማናት ማነች ለሚል ብላችሁ ለጠየቃችሁ ሰዎች ተጋብዛ የምትገባው ሰዋድ ሙክታር ናት። MC ው ደግሞ መድረክ መሪው ደግሞ ማርዬ ከተማ ነው። ማርሸት ከተማ ይባላል ማለት ነው። Leader ማርሸት ከተማ ነው። ተጋብዛ የምትገባው ግን leader ሰዋድ ሙክታር ናት። ከ500 በላይ የሚሆን ዓለም አቀፍ መድረኮችን መምራት የቻለች ታላቅ leader ናት። ስለዚህ እሷን ያው በኦሮመኛ ነው እንጂ ዩቲዩብ ላይም የራሷ ቻናል አላት። በጣም ትልቅ ቻናል ነው። Personal development ወይ ደግሞ የአመለካከት ለውጥ ስልጠና ትሰጣለች። ስለዚህ ሊጠቅማችሁ ይችላል። ከቲያንስ ውጭ በሆነ ነው አመለካከታችሁን ለውጥ ማምጣት የምትፈልጉ ሰዎች ካላችሁ ማለት ነው። የግድ ቲያንስ መስራት አይጠበቅባችሁም። በምትሰሩት ስራ ላይ የተሻለ ነገር ማስመዝገብ ወይ ደግሞ የተሻለ ውጤት ማምጣት፣ የተሻለ ለውጥ ማምጣት የምትችሉበትን እድል ታገኛላችሁ። ስለዚህ ሰዋድ ሙክታር ብላችሁ search ብታደርጉ ታገኟታላችሁ። ኦሮሞኛ ለምትችሉ ሰዎች ይህንን ነው ላግዛችሁ ወይ ደግሞ ልረዳችሁ የምችለው ማለት ነው። ከዛ በተጨማሪ በዚህ ፕሮግራም ላይ እኔ አልነበርኩም። አሁን በዚህ ቪዲዮ ማለት ነው። እዚህ ቪዲዮ ላይ እኔ ስላልነበርኩኝ የተወሰኑ ሰዎችን ነው የማውቀው፣ ማለት የማውቃቸው ሰዎች አሉ። ስለዚህ MC እና አሰልጣኟን ወይ ደግሞ ተጋብዛ የምትገባዋን ሰው ብቻ ነው የማውቀው። ከዛ ውጭ ያለውም በደንብ ስላላየኋቸው ወይ ደግሞ ከዚህ በፊት አይቻቸው ስለማላቅ ለዛ ነው ያልነገርኳችሁ። ስለዚህ ይህን ይመስላል። እሺ፣ በጣም እናመሰግናለን። ይህንን comment የጻፈልኝ ሰው እጅግ አድርጌ ነው የምወደው። የምር ያው ቲያንስን ስለሚወድ ሳይሆን በፍቅር ስለጀመረ ደስ ብሎኛል። እንግዲህ ከረጅም ጊዜ በኋላ ነው በቪዲዮ እንደዚህ ፊት ለፊት የመጣሁት። እስከዛሬ የተቀረጹ ቪዲዮዎችን ነው post ማድረገው። እጅግ አድርጌ አመሰግናለሁኝ። ያው ብዙ comment ኦች አሉ ከስር፣ ጥሩ የሆኑም ጥሩ ያልሆኑም፣ እና የመጀመሪያ የተሰጠኝ comment ግን ይሄ ስለሆነ ነው። እንግዲህ እስኪ እናንተ የመጀመሪያ የተሰጣችሁ comment ምን አይነት ነው? ለመጀመሪያ ጊዜ comment ቲክቶክ ከፍታችሁ ቪዲዮ ስትሰሩ የተሰጣችሁን comment እስኪ እዚህ ቪዲዮ ስር ጻፉልኝ። ምን አይነት comment ነው የተሰጣችሁ? እኔ ግን ያው በፍቅር የተሞላ ወይ ደግሞ ፍቅርን የሚያነሳ comment ስለተሰጠኝ እጅግ በጣም አድርጌ ነው የማመሰግነው። ሀገር ነው ብላችሁ የጠየቃችሁ ሰዎች አላችሁ። ስለዚህ ቪዲዮ ማለት ነው ሱዳን ነው። ይህ ፕሮግራም የተሰራው ሱዳን ነው። እኔም ያለሁት ሱዳን ነው። ቪዲዮ የተቀረጸውን ሱዳን ላይ ነው ማለት ነው። ስለዚህ በብዛት አሁን ከኬንያ ውጪ ማለት ነው አፍሪካ ላይ አበሻ እየሰራበት ያለው እዚህ ቢዝነስ ላይ ወይ ደግሞ ቲያንስ ቢዝነስ ላይ ሱዳን ነው። ሱዳንና ኬንያ በብዛት እየተሰራ ይገኛል። እንዲሁም ደግሞ ኡጋንዳ ማለት ነው። ግን ሱዳን ብዙ ሀበሻ ስላለ ያው ሱዳን እየሰራ እንገኛለን። ስለዚህ ለጥያቄያችሁ መልስ ብዬ ነው የመጣሁት። ያለነው ሱዳን ነው። እናመሰግናለን። ከዛ በተጨማሪ የምትሳደቡ ሰዎች አላችሁ። ለስድባችሁ ያው እንግዲህ ያላችሁን ስለተናገራችሁ ስለተነፈሳችሁ እንኳን ደስ ያላችሁ ላችሁ እፈልጋለሁ። ያው መተንፈስ ስላለባችሁ፣ ያው ከቋጠራችሁት ደግሞ ጨጓራ ይዛችኋል። እሺ፣ ስለዚህ መተንፈስ አለባችሁ። ጥሩ ነው። ያላችሁን በውስጣችሁ ያስቀመጣችሁትን ስተነፍሱ ጤናማ ትሆናላችሁ። ጤና ደግሞ እጅግ በጣም አስፈላጊ ነው። Company ው ደግሞ ከሚሰራባቸው ስራዎች አንዱ ጤና ነው። ስለዚህ ጤና ላይ ትኩረት አድርጎ ስለሚሰራ ለዛ ነው ለጤናችሁ ተጠንቀቁ ለማለት ፈልጌ ነው። ከዛ በተጨማሪ በራሳችሁ ስንፈት የተዋችሁትን ነገር ሰው ላይ ማሳበቡ ጥሩ አይደለም ብዬ አስባለሁ። ያው እዚህ ላይ ብቻ አይደለም፣ በህይወታችን እኮ ብዙ ቦታ ላይ አሳበናል አይደል? ቤተሰቦቻችን ላይ አሳበናል፣ የጓደኞቻችን ላይ አሳበናል፣ መምህሮቻችን ላይ አሳበናል፣ ታላቆቻችን ላይ አሳበናል፣ ወይም ደግሞ እኛ በታች ላሉ ለታናሾቻችን ላይ አሳበናል፣ ማህበረሰባችን ላይ፣ መንግስት ላይ፣ ኢኮኖሚው ላይ፣ ጊዜው ላይ ስንቱ እግዚአብሔር ላይ ሁሉ ያሳበበ ሰው አለና ስለዚህ በህይወታችን ማሳበብ ቢቀርብን የተሻለ ነው። ምክንያቱም ህይወታችንን መቀየር የምንችልበት መንገድ አንዱ ማሳበብን ማስወገድ ስለሆነ ማለት ነው። ስለዚህ ማሳበቡ ቢቀር የተሻለ ነው ብዬ አስባለሁ። ወደፊት አዲስ ነገርና በጣም ደስ የሚል ነገር ለመስራት፣ ህይወታችሁን የሚለውጥ ነገርና በእናንተ ውስጥ በጣም አስደሳች የሆነ ነገር መፍጠር የምትችሉበት አንዱ መንገድ ስበብን ወደ ስኬት መቀየር የሚቻልበትን ቁልፍ ነገር መያዝ ነውና ስለዚህ እሱን አድርጉላችኋለሁ። ስላዳመጣችሁኝ አመሰግናለሁ።